ይህ እውነት talk show ነው። ፓስተር ዶክተር ገዛኢ ዮሐንስ ነው። እስቲ የሐምሌ 2ን ታሪክ ብትነግረን። የቤታችሁ ጣራ ተገነጠለና
ወደቀ ነው የሚሉትና ስወድቅ ጀመረው ነው የሚባለው። ይህንም ያክል ማረሻ ወይ ደግሞ ብረት ልቤ ላይ ተተከለብኝ። ሞቷል የሚል ሀሳብ አልነበራቸውም። ሰማያት ተከፍቶ ነው የማየው። እኔ ግን ልሙት እንጂ ህይወቴ ግን ከእነዚህ ጋር ነው። የሚያስጠላ የሚቀፍ ከዚህ በላይ አላየውም።
ሁሉ ነገር ቅርብ ነው። Okay፣ የምትሞትበትን ጊዜ ከጌታ ሰምተሃል?
አውቀዋለሁ።
ያ ጊዜ መቼ ነው?
በዚህ ነው ሙሉ ወንጌል የተጀመረችው።
ከብርሃኑ ለማምለጥ ብርድ ልብስ ውስጥ የገባህበት?
አይ ከሰማይ ነው፣ ከዚህ ከላይ ስሜ ይጠራኛል ስለው
Blackboard ወደ screen ነት ተቀየረ።
ያ ደም በዚህ መፍሰስ ሲገባ ወደ ሰውነት ነው የሚገባው።
አገልግሎት አብረውክ ያሉት መላእክቶች
መልካቸው ሴጣንና መላእክት አንድ ናቸው። ዛሬ መኮንን እንዳሁን እንደምናየው አይደል።
ሁሌም አለ።
ይኸው አሁን እዚህ ጋር ስናገር ሰውዬው ወደቀ።
ወደ ሸራተን እንድትሄድ ጌታ አዞ ነበረ።
ያጸጋ መድረክ ብቻ ነው እንደሚሰራው አለች። ብርድ ልብሳችሁ ይቅር ሀሌሉያ አምጡልኝ አለች።
ወንጌላዊ አለምነህ ጀንበሩ
እኔ ብሞትና አለምነህ ቢመለስ
ወደ ጌታ በሚሄድበት ሰዓት
ጌታ ኢየሱስ ማየት ስለናፈኩኝ በራሴ ሞትኩና ማንም ሰው እንዳይጠየቅ ብሎ
በማዕከላዊ ታስረ ነበረ።
የእኔ ስቃይ ለአንተ ደስ ይላል አልኩት። አዎ። አይ አለምነህን በዚህ መንገድ አጣ ነው። ኑ ተመለሱ እና ቀስለት አኳችሁ በዓለምነህ የተቋረጠው አገልግሎት እኔ ልቀጥል ጌታ ሆይ ደም አስብሎኛል። አሁን በመቃብር እምላለሁ ብዬ ተመለስኩኝ።
ሻሎም ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ ይህ እውነት talk show ነው። በእውነት talk show በርካታ ትልልቅ ጉዳዮችን ይዘን የምንቀርብበት በማህበራዊ፣ በፖለቲካዊና እንዲሁም ደግሞ በመንፈሳዊ ዘርፍ ላይ ትልልቅ ስራዎችን ሰርተው ነገር ግን ስራዎቻቸውም እነሱም የማይታወቁ በርካታ ግለሰቦች አሉ። እነሱን ይዘን ስንመጣ በእነሱ ውስጥ ያለውን ጠቃሚ የሆነውን እውነት የምትካፈሉበት ፕሮግራም ነው። ዛሬም አንድ እንግዳ ይዤላችሁ መጥቻለሁ። ፓስተር ዶክተር ገዛኢ ዮሐንስ ነው። በበርካታ የሚዲያ ስራዎች የምናውቀው የኤልሻዳይ መጽሔት አዘጋጅ እንዲሁም ደግሞ በሀገር ጉዳይ ላይ በርካታ ትንቢታዊ መልእክቶችን ሁላችንም ያደመጥነው። ዛሬ የዚህ የእውነት talk show እንግዳ ስለሆንክ በጣም ደስ ብሎኛል፣ አክብረን ስለተገኘ። እንግዲህ ካለክ እድሜም የአገልግሎት ዘመን አንጻር አንተ ማለት ይከብደኛል። ስለዚህ በየትኛው ስም ብንጠቀምና
ወንድም አመሰግናለሁ። እኔም እድል ስለተሰጠኝ በተለይ ደግሞ ከአንቺ ጋር interview ማድረጌ ደስ ይለኛል። አንተ እያልሽ ትቀጥይ፣ ሌላው እዚህ ነው የሚቀጥለው። እስከ ሰማይ ግን በወንድም ነው የሚቀጥለው ነው። ወንድም እያልሽ ትቀጥይ ደስ ይለኛል።
እሺ፣ አመሰግናለሁ። ዛሬ እንግዲህ ሁላችንም እንደምናውቀው ባለንበት ዘመን ውስጥ በህይወት ምስክርነታቸው እንዲሁም ደግሞ የሚመሰከር ህይወት ብቻ ሳይሆን በህይወት ብቻ ሳይሆን በስራም ከበረቱ በርካታ የእግዚአብሔር ሰዎች መካከል አንዱ ነው። ከእሱ ጋር እንደዚህ አይነት ቆይታ በማድረጋችን ብዙ የምናተርፍበት ነው። እንግዲህ ዶክተር ፓስተር ገዛኢ ዮሐንስ በመካከላችን ሲገኝ ዛሬ በርካታ ቁም ነገሮችን ከአንተ ተመልካቾቻችን እኔም የምናገኝበት ነው የሚሆነው። እግዚአብሔር መልካም ጊዜ ይሰጠናል። እስቲ ራስህን አስተዋውቀን፣ ስለ ራስህ የግል ህይወት እንዲሁም ደግሞ ጌታን ስላገኘበት ሁኔታ እስቲ አጫውተን።
ጌታ ይመስገን። ነቢይት ማራናታ፣ ስሜ ብዙዎች ያውቁታል። ወንድም ገዛኢ ዮሐንስ እሱ ይበቃናል። የምድሩ ነገር በምድር ይቀራል፣ ወንድም ግን እስከ ዘላለም ይሄዳልና በእሱ እያወራን ብናገር ገዛኢ ዮሐንስ እባላለሁ። ተባረኩ።
እሺ፣ ባለትዳርና የሁለት ልጆች አባት ነህ።
የልጅ ልጅም አለኝ።
የልጅ ልጅም አለ። በጣም ደስ ይላል። እና መቼ ነው ትዳር የመሰረትከው? እንግዲህ ሐምሌ ወር እና አንተ ትልቅ ታሪክ እንዳላችሁ ሰምቻለሁ እና እስቲ የሐምሌ 2ን ታሪክ ብትነግረን ደስ ይለናል።
ጌታ ይመስገን። ሐምሌ 2 ለእኔ ብዙ ታሪክ አለው። ወደ ምድር የመጣሁበት፣ ከእናቴ ማህፀን የወጣሁበት፣ ሰው መሆን ወደ ደረስኩበት ሐምሌ 2 ላይ የተወለድኩት። እንደገና ደግሞ ሐምሌ 2 ያገባሁበት ቀን ነው። በ81 ዓመተ ምህረት ማለት ነው። ሐምሌ 2 ሶስተኛ ደግሞ ጌታን ያገኘሁበት ነው።
ሐምሌ 2 ወደ 4 ሰዓት ተኩል አካባቢ የመጀመሪያ ህይወት ሀ ብዬ የጀመርኩበት መንፈሳዊ ህይወት ሐምሌ ላይ ነው። ሐምሌ 2 ሌላ ታሪክም አለው። ከነበርኩበት ሀገር ታስሬ ከእስር ቤት ቤተሰብ እንዳላይ አውቶቡስ ላይ አሳፍሮ ያባረረኝ ደግሞ ሐምሌ 2 ላይ ነው። ምን ግን እንዳለው አላውቅምና እዛ ሀገር ላይ መጥፎ ነገር መጥፎ ባህል አመጣብን ተብዬ ወህኒ ቤት እዛ አዲግራት ከተማ ነበርኩና ትግራይ ውስጥ፣ እዛ ከተማ ውስጥ ከወህኒ ቤት ቀጥታ ሻንጣዬን እንደያዝኩኝ አውቶቡስ ላይ ያሳፈሩኝ። ቤተሰብ ወንድም እህት ሳልሰናበት ወደ መቀሌ አባረሩኝ። አንድ አመት ያህል መቀሌ ቆየሁ። ሐምሌ 2 ደግሞ ሳላስበው ወደ አዲስ አበባ መንገድ ጀመርኩ። ይህ ሐምሌ ምን እንዳለው አላውቅም።
ለየት ያለ ታሪክ አለው። እንግዲህ እግዚአብሔር በብዙ ከፍታዎችም ዝቅታዎችም ውስጥ ካገለገሉት እኛም ከምናውቃቸው ያው ምስክሮች መካከል ነህ። እንግዲህ የመጀመሪያው መገለጥ ወደ አንተ የመጣው ድንገት ቁርስን ከመኝታ ቤት ወጥተህ ከበላ በኋላ ራስን በድንገት አሞ ነበረ። ከዛ በኋላ ግን የቤታችሁ ጣራ ተገነጠለና ያየኸው መገለጥ ነበር። እስቲ ስለዚህ የመጀመሪያው ግልጠት ወቅት አስታውሰን።
ማለት ሆዴ ሳይሆን ማለት ራሴ ሳይሆን ሆዴ ነበር የሚያመኝ። እንደ ሆድ ቁርጠት አይነት ነገር ነው የሚሰማኝ። ያው ቁርጠት ለብዙ ዓመታት ከኔ ጋር ነበረ። የሚገርመው ነው ገና ሊመጣ 2 ቀን ሲቀር ነው የሚያመኝ። ልክ እንደተሞላ ነገር ነው። ያን ቀን ወደ ትምህርት ቤት ለመሄድ ሳስብ ቤተሰቦች አዝዣዋሌ ወደቀ ነው የሚሉትና ስወድቅ ጀመረው ነው የሚባለው። ህመሙ ጀመረው ነው የሚባለው። ወደቅኩ። እዛ በረንዳችን ላይ ማንም ቤታችን በራፍ ላይ ይዘውኝ ቁጭ አሉ። ወደ ሳሎን ቁጭ አደረጉኝ። ከዛ በኋላ የሆነ አላውቅም። ታመመ ተብዬ ነው የወደቅኩት። አልጋ ላይ እኔ ወደ ሞት ደርሼ ወድቄ ሳለ ቤተሰቦች እንደ ትናንትና መስሏቸው ጀመረው ደግሞ እንጂ ሞቷል የሚል ሀሳብ አልነበራቸውም። ያኔ ከእኔ ውስጥ ሌላ እኔ አወጡ። ሁለት መላእክቶች እዛ በተኛሁበት አልጋ ሰማያት ተከፍቶ ነው የማየው። ሰማያት ተከፍቶ ሳይ የሰማይ ማለት የሰማይ እንደ በር ተከፍቶ ሁለት መላእክቶች ወፋፍራም ትልልቆቹ ተወርውሮ ወደ እኔ ይመጣሉ። ተወርውሮ ሲመጡ እኔ ጋር ነው የገቡት። ቤታችን እንዳለ ነው። ምንም የተነካ ነገር የለም። ግድግዳው ጣራው አልተነካም። ግን እነሱ ገቡ። እኔ ግን ወድቄ ባለሁበት ላይ ሰማይ ተከፍቶ ሳይ ጣራው አልከለከለኝም። የቤታችን ኮርኒስ ነው ምናምን አልከለከለኝም። አይኖቼ ማየት ችለው ሄደዋል። እነዛ ሁለት የመጡት መላእክቶች እኛ ቤት ገቡ። እያየኋቸው አሁን ቤተሰቦች ሞተዋል ነው የሚሉት። እኔ ስለ እኔ የሚያውቁት ታሪክ፣ እኔ ግን ልሙት እንጂ ህይወቴ ግን ከእነዚህ ጋር ነው፣ ከሰማይ ጋር ነው። ከዛ መጥቶ በደኩበት አንደኛው በእግሬ አንደኛው በራሴ በኩል መጡና ሁለቱ መላእክቶች አንድ ሰው ከዚህ ቀደም የማውቀው ሰው እሱ ብድግ አድርጎ በጣም ስስ አካል በእኔ ህይወት ቅርጽ ያለው ብድግ አድርጎ አወጡኝ። ያ ግን መሬት ላይ ወደቀውን የሚያስጠላ የሚቀፍ ለማየት የሚያስጠላ የእኔ ሳይሆን የሌላ ሰው ታሪክ የሚመስል ወጣ። ያንን ብድግ አድርገው ይሄዱ። ብድግ አድርገው ግን እንዳለ ሽውር አልሄዱ። እኛ ቤት በራፍ ጣራ ላይ የሆነ ደቂቃ ያህል ባላቆም ይህን ያሰከን ይህን ደቂቃ ቆሟል አይቼው ያኔ ነው ማየት የቻልኩት። የኛው ነው ይዞኝ ተወርውሮ ሄዱ። ወደ ሰማያት አደረሱኝ። ሰማይ ላይ እንደ በር ተከፍቶ ማየው። እዛ ደግሞ እነዚህ ሁለት ይዘውኝ የመጡት መላእክቶች ለዛ አስረከቡኝ። እነዛ በበር ላይ ጀርባ እንደሚደረግ በበርቆች ተረከቡኝ። እነዛ ተመልሰው ወደዛ ሄዱ። ያ ምን ተዘጋ በሩ። አሁን ለሰው ቋንቋ ነው በር እንጂ በር አይደለም። የደመና መክደኛ የሚመስል ነው። እነዛ ተቀብለው ደግሞ ወደ ሌላ ቦታ ወሰዱኝ። ረዘም ያለ ይመስላል። በሰው ኪሎ ሜትር መግለጽ አይቻልም። ትልቅ ዋሻ ውስጥ አስገባ። ትልቅ ዋሻ በብርሃን የተሞላ እንደ ንጋት ኮከብ ያለበት በድምቀቱ ይሄን የማይባል በጣም ብቻ ልዩ የሆነ ድምቀት ውስጥ አስገቡኝ። እዛ ውስጥ ወንበር ላይ ልቀመጥ፣ ኮርኒስ ላይ ኮርሲ ላይ አላውቅም። ብቻ እዚህ ጋር ቁጭ አልኩኝ። ቁጭ ስል ከኔ ጋር በጣም ብዙ ህዝብ አለ። ከኔ ጋር የመጣ ወደ ሰማይ ስሄድ ብዙዎቹ ከምድር ላይ ደግሞ ወደ እንደኔ ሞተው ወደ እግዚአብሔር መንግስት የሚሄዱ ብዙ ሰዎች በአየር ላይ ያለው። እነዚህ ከዋክብት የምንላቸው እንደዚህ እንደምናይ ትንሽ ያለው አገር ያክላሉ፣ ትልልቆች ናቸው። ብርሃናቸውም ኃይለኛ ነው። ያኔ ግን እኔ ስሄድ ግን ብርሃን አይን የሚጎዳ አይነት ሰው አይደለም። ርቀት የሚከለክል ነገር አይኖችን ማየት ሁሉ የሚችሉበት ነገር እያዩ ነው የሚሄደው። ከዛ ሄድኩኝ። የሄድኩ በኋላ እዛ ቦታ ላይ እንደ ግድግዳ ልበለውና ለሰው ቋንቋ እንዲያገባ የራሴ ነገር በዛ ያለው ከእናቴ ማህፀን ጀምሮ ስወለድ ጀምሮ ያለውን እስከ ምድር ላይ በነበርኩበት ዘመን ውስጥ እሱ በሙሉ እዛ እንደ screen አየዋለሁ። እዚህ ጋር ታሪኬ ማንነት ይሁን አይደል፣ እዛ ውስጥ ይሄ ደግሞ መቼ ነው እንዴ? ይሄ አድርጌ ነበር እንዴ? ይሄ ማሰሰ የምትይው ነገር የለም። ሁሉ ትክክል ነው። እዛ ጥያቄ የሚባል የለም። እዛ ይሄ ትክክል፣ ይሄ የተናገርሽው ድምፅ፣ የሰራሽው ስራ፣ ያየሽው ነገር ሁሉ ታውቂያለሽ። ከዛ ነው ወጥቼ ጠፋ ፊልሙ። ወጣና አንድ ትልቅ ሰው፣ በሰው አእምሮ በሰው ቁመት የማይለካ በጣም ትልቅ፣ ከኔ ጋር ርቀት ያለው distance ላይ አየዋለሁና እሱ ጌታ ነበረ። የፊቱ አላየውም። ከዚህ ዙሪያው ላይ ያለው ብርሃን ኃይል ግን ሰው በአቅሙ እንዲህ ሊያየው የሚችለው አይነት አይደለም። ከዛ ቆይታ በኋላ ይዞኝ፣ አሁን ሁለት ናቸው እነዚህ ሁለት መላእክት የሚባሉ አልተለዩኝም። ይዘውኝ ወደ አንድ ቦታ ሄዳሉ። በእኔና ላየው በምተገባ ሰው መካከል ወይ መልአክ ጌታ አምላክ ማለት distance አለ፣ በጣም ሩቅ ነው። አሁን ግን ተገጥሞልኛል። ሩቅ የሚባል ነገር እዛ የለም።
ሁሉ ነገር ቅርብ ነው።
ቅርብ ነው እና አየሁት። ሳየው ከዚህ በላይ አላየውም። በጣም በሚበራ ብርሃን፣ በኃይለኛ ብርሃን ነው የተሞላው። ከዚህ በታች ግን የሰው ቅርጽ ነው የማየው፣ ግን ውስጤ ግን ኢየሱስ እንደሆነ እረዳዋለሁ፣ ጌታ እንደሆነ እረዳዋለሁ። እና ልክ ወደ እኔ ዞር ብሎ ሲያይ ወድቃለሁ። እኔ መውደቅ ማለት ይሄ አሁን እኛ ፍንግል ብለን የምንወድቅበት ወይ ደግሞ አደናቅፎ የምንወድቅበት አለም። እዛ ውሃ መሆን ማለት፣ ይሄ መውደቅ ማለት አማርኛ ብዙ አልገለጽኩትም። Just እዛ ውሃ ነው የምትሆነው። በቃ መውደቅ ማለት እሱ ነው እንጂ እንደኛ ሀገር ይሄ ግልብጥ ብለህ የምትወድቅበት ወደዛ ግልብጥ አይደለም። በኋላ አስነሱት አላቸው። እጁን እንደዚህ አድርጎ አስነሱት አላቸው። አስነሱኝ። መላእክቶች እኔን ሊያስነሱኝ ከጎኔ ያሉ መላእክቶች እሱ ላለማየት፣ የእሱ ክብር ላለማየት ርቀው ነው የቆሙት ከኔ በጣም ርቀው። ሲመጡ ደግሞ ደቂቃ አይፈጅባቸው ወዲያው ይመጣሉ እና ብድግ አድርገውኝ አስቆመው ድጋ ይሸሻል። ደግሞ እሱ ጋር ያለውን ክብር ማየት ስለማይችሉ በኋላ አስነሱኝ፣ አቆሙኝ። አሁንም ወደቅኩ። ስወድቅ መጨረሻ ላይ አስነሱት ብሏቸው ሲያስነሳኝ መቆም ቻልኩኝ። ቆምኩኝና እንደው ቀና ብዬ ማየት ስላልቻልኩ ብቻ እንደዚህ ጎንበስ ብዬ ነው ለማየት የምሞክር ማን ነው የሚለው። ውስጥ የሰውነት በሙሉ የሱ ትልቅነት እሞላለሁ፣ አምላክነቱ እሞላለሁ፣ ታላቅነቱ እሞላለሁ፣ በቃ አውቀዋለሁ ማለት ነው። ከዛ ሄድኩኝ። ብዙ ነገር አናገረኝ። አሁን ስላለው ህይወቴ ጭምር ነገረኝ። የሞተበትን ታሪክ ነገረኝ። ሐምሌ መስከረም ግንቦት አላለኝም። በዚህ ቀን እንደዚህ አይነት ዓመት በዚህ ዓመት በዚህ ወቅት ትሞታለህ ግን አለኝ። ወሩ አልነገረኝም። ልክ በዚህ እድሜ ትሞታለህ አለኝ።
Okay፣ የምትሞትበትን ጊዜ ከጌታ ሰምተሃል?
አውቀዋለሁ።
ያ ጊዜ መቼ ነው?
አይ እሱ አይነገርም።
ብትነግረን ደስ ይለናል።
እድሜ ይሄን ያህል ሲሆን እድሜ ሳይሆን በእኛ እድሜ፣ እሱ ግን የመኖሪያ ዘመን ነው ያለኝ።
ዘመን፣ አዎ።
የመኖሪያ ዘመንህ በዚህ መቀን ይቆረጣል።
ከዛ በኋላ ወደ እሱ
ሲቋረጥ በዚህ መንገድ ነው ወደ እኔ የምትመጣው አለኝ። ትሞታለህ አይደለም፣ ወደ እኔ የምትመጣው አለኝ። ያኔ ያ መራራ ቢሆንም እንኳን ትቀበለዋለህ። እዛ negative የሚባል no የሚባል ነገር የለም።
ሁሉም ልክ ነው።
ሁሉ ልክ ነው። እሺ ነው የምትለው። ሌላ
ይሄ ዘመን ግን መቼ ነው? ማለት በዓመተ ምህረት ይህን vision ያየህበት ጊዜ መቼ ነበር?
1963።
1963። እሺ።
ሐምሌ 2።
ሐምሌ 2። አዎ፣ ሐምሌ ላይ ከባድ ሚስጥር አለ።
አዎ።
እሺ፣ እንደው ከዚህ ጋር በተያያዘ በአንድ ወቅት የእግዚአብሔር ድምፅ ወደ ቤታችሁ መጥቶ ነበረ እና ከባድ ድምፅና ከባድ ብርሃን የመጣበት ወቅት ነበር እና ብርሃኑ የቤታችሁ መብራት ሳይሆን የእግዚአብሔር ብርሃን ነበር ቤቱን የሞላው። አንተ ከብርሃኑ ለማምለጥ ብርድ ልብስ ውስጥ የገባህበት ወቅት ነበር እና እስቲ ስለዚህ ወቅት አውራን፣ ለየት ያለ ነገር ያየሁበት። እንግዲህ ይሄንን አሁን የምነግርህን ነገር ያገኘሁት ምስክርነት ትዝታዬ ነውና የሚል መንግስተ ሰማያትና ሲኦልን አየሁ የሚለው 2013 ላይ የታተመው መጽሐፍ ላይ ነው። እና እንግዲህ በዛ ወቅት የነበረውን ነገር እስቲ ንገረን።
Okay። ያን የመጀመሪያ ቀን ወደ ትምህርት ቤት ለመሄድ ቦርሳ ደብተሬ ቦርሳ የለም ያኔ በእጄ ይዤው መንገድ ጀምሬያለሁ እና ኢትዮጵያ ሆቴል የሚባል ከተማ አለ። እዛ ከተማ አሪፍ ከተማ አለ።
ስንተኛ ክፍል ተማሪ ነበርክ ያኔ?
ምናልባት ስድስተኛ ጨርሻለሁ። 6B ን ጨርሻለሁ። 6B ነበር።
በእድሜ ታውቀዋለህ? እድሜ ምን ያህል እድሜ ነው?
14 13 ሊሆን ይችላል። 14 ቢሆን እዚህ መጽሐፍ ላይ ፎቶግራፊ አለ ያኔ።
አለ፣ አይቼዋለሁ።
እና which is አላሰብኩትም። እኔ normal እንደ normal ነው የምሄደው እና ስንሄድ አደባባይ ነገር አለች። በእሷ ዞረን ነው የምንሄድ። ልክ መኪና እንዳለ ሰው እንደዚህ የምንሄድና ስንሄድ በጣም ኃይለኛ ሞንታርቦ የሚመስል ድምፅ ያለው ድምፅ መጣ። በስሜ ነው የሚጠራኝ። ይሄ ድምፅ አልተለማመድኩትም እኔ። ከዛ እስሪ በጣም ደነግጥና ምንድን ነው አንድ ያዋል ሲደግምልኝ ሸሸው። በዛ ሰዓት ላይ ወደ ሆቴል መግባት ተማሪ ሆነ ነው፣ በጣም ነው ብልግና ነው። እዛ ጋ አስተማሪዎች አሉ። እዚህ እንዳቆም እዚህ ጋር ድምፅ አስጨንቀኛል። የፈለገ ይምጣኩና ገባሁ ወደ ውስጥ። ትቼ ታረቀ የሚባል ነበረና እሱ ማን መታ፣ ማን መታ፣ ማን ያሯሯጠ አለኝ። ኧረ ጋሽ ታረቀኝ ማንም አላሯሯጠኝም። እዚህ ድምፅ አለ ስለው የምን ድምፅ አለኝ። እሱ ከሙሉ ወንጌል መሪዎች የመጀመሪያ የተፈጠሩ ሰዎች አንዱ ነው። የመጀመሪያዎቹ ከሚባሉት አምስተኛ ስድስተኛ ነው። በሙሉ ወንጌል ታሪክ ይሄ ወንድም ታረቀ የመጀመሪያ በወጣቶች ያገባ ሰው ደግሞ እሱ ነው። ሙሉ ወንጌል ታሪክ ላይ ጥሩ ታሪክ አለው። ሰበታ፣ ጅማ church ያቋቋመው እሱ ነው የተከለው።
የሙሉ ወንጌል ቤተ ክርስቲያንን ለመጀመሪያ ጊዜ
አዎ፣ ጅማ ለመጀመሪያ ጊዜ ጅማም እሱ ነው የከፈተው። ሰበታም እሱ ነው ሲነግረኝ ከሳምሶን አሁን ወድቋል። በጣም የሚያሳዝነኝ ሰው ነው። ትልቅ እግዚአብሔር ስራ የሰራ ሰው ወድቋል።
የት ነው የሚገኘው?
ቀራኒዮ።
ቀራኒዮ።
በጣም ሸምግሏል። አሁን የመጀመሪያ ሰው በኢትዮጵያ ሙሉ ወንጌል ታሪክ ውስጥ የመጀመሪያ ሰው ዳስ የሚተክል፣ imagine ከሰባተኛ፣ አሁን ሰባተኛ ጀምሮ እስከ ናዝሬት school ትምህርት ቤት፣ ያን ናዝሬት school ነበር ትምህርት ቤት ነው። Tent ሸራ ተሸክሞ ይመጣል። ማለዳ ተነስቶ 10 ሰዓት 11 ሰዓት ላይ። የአሁን ቤተክርስቲያን ይሄን ሰው አታውቀውም። የሚያሳዝን እሱ ነው። ብዙ የሚያነባ ሆነ። ባለቤቱ ጽጌ ደግሞ ዘማኝ፣ solo ዘማኝ ነው። በጣም የምትወደድ ዝማሬዋ በእንባ ሰው ትጥላለች። ዛሬ ግን የቀደሙ አባቶች የማይታሰቡበት ክፉ ዘመን መጣ እና ሳምሶን ያኔ ቤት ይገባል፣ ሸራ ይተክላል። እዛ ናዝሬት school ፊት ለፊት ያለው ትምህርት ቤት የመጀመሪያ ሙሉ ወንጌል ነበር፣ የሁለተኛ ነበረችበት። እዛ ጋር ይተክላል። ወንበሮች ከጎረቤት ያመጣል። የሆነ ወንበር የለም። ፊልጶስ ከመ የተከራየው ቤት ላይ ነው ሙሉ ወንጌል church የጀመረችው ለራሱና ይሄ አንድ ታሪክ አለ ራሱ፣ ጊዜ እንዳልፈጅብሽ። ይሄ ባጭሩ ሙሉ ወንጌል ሲጀመር ሲተከል ፊልጶስ ከሜሪ ቤት ውስጥ ነው። ለዩኒቨርሲቲ ቅርብ ስለሆነ ዩኒቨርሲቲ ተማሪ ስለነበረ የአሶሳ ልጅ ነው እሱ። ለጥናት እንዲመቸው፣ ለምን እንዲመቸው ነው የተከራየው። ሳይታሰብ church ሆነች። እነ ወንድም ተካሉ እዛ፣ እነ ግርማ አሉ። ቀስ በቀስ የመጡ ሰዎች ናቸው። ሰፊ ታሪክ ነው እሱ። ለአሁን ላይ አይመች ይችላል። እዛ ውስጥ ተክሎ ግቢ ውስጥ ነች። ኮባ ነበረች፣ አይረሳኝም። ሶስት መደዳ ሰርቪስ ቤቶች ነበሩ። ይሄ ሰው ሲሞላ፣ ህዝቡ ሲሞላ፣ ቤቱ ግቢ ሲሞላ እነዛ ቤት ሄደን ማማሙሉ ይባላል ሴትዮዋ፣ ወንበር ኩርሲ፣ የጅማ ወንበር የሚባል እሱን እንለምናቸው ነበር።
አዎ፣ ክብ ወንበር።
ኧረ ግድ የለም ውሰዱ ይሉናል። ባልየው ይቆጣ ነበር፣ እሳቸው ይፈቅዱልን ነበር። እኔ ያኔ ህፃን ነኝ፣ ትንሽ ነኝ። አምጥተን እዛ ቁጭ አድርገን ነው። ሌላ ተማሪ የዩኒቨርሲቲ ተማሪ ግን ደብተር እየቀደደ አፈር ላይ ይቀመጣል። ሰው ስለሞላ በዚህ ነው ሙሉ ወንጌል የተጀመረችው። እና ስለ ሳምሶን ስለተነሳ ነው። መጨረሻ ላይ እኔ ምን እንዴት አጌጥ አንተ
ድምፅ አዎ፣ ይሄ ድምፅ ማን አሯሩጦ ነው በሚለው።
አሯሩጦ ኢትዮጵያ ሆቴል ውስጥ ገባሁ። ጋሽ ታረቀኝ አስተማሪያችን ነው። ምን ሆነ ምን ሆነ? እኛ ቤት የተከራየው እኛ ጋር የሚኖር ነው። ምንድን ነው የሆንኩት ሲለኝ ማን መታ ሲል አይ ማንም አልመታኝም፣ ብቻ ከባድ ድምፅ ሰማሁ። የት? እዚህ ጣራ ላይ ስለው እስቲ ቆይ አሁን ሂድና አንድ ሰው ቢጠራ ንገረኝ፣ አይዞህ እኔ ያለሁ አለኝ። ተስፋ አድርጌ ልወጣ ሶስት ደረጃ አለው ኢትዮጵያ ሆቴል ስወጣ አሁን ያን ድምፅ ወጣ። እንደ ቅዱስ ማዕበል ሆኖ ገሳይ ገሳይ የሚል በኢየሱስ ብዬ ወርጄ ያን ኢየሱስ አላውቅም ግን እንደ አምልጦ ነው። በኢየሱስ በስመ አብ ብዬ ገባሁ ወደ ውስጥ። አሁን ጋሽ ታረቀ መጣና ደግሞ ምን ሆንክ አለኝ። ያ ድምፅ ወጣ ስለው ምን አይነት ድምፅ ነው አለኝ። አይ ከሰማይ ነው፣ ከዚህ ከላይ ስሜ ይጠራኛል ስለው ገባሁ። እሱ ድሮ በጌታ ቤት የነበረው ብዬሻለሁ። ነባር ሰው ነው። በሚስቱ ተጣልቶ ተለያይተዋል። Almost እስከ ዛሬ እስካለፈው 5-6 ዓመት ተለያይቶ ነበረ። አሁን ልጆች ወልዶ ዶክተሮች፣ ኢንጂነሮች ሆነዋል። እሱ ግን ከባለቤቱ ተጣልቶ ወጥቶ ነው። ያኔ ዘመን ነው ይሄ ዘመን። የጌታ ነገር ያውቃል፣ በልቡ አለ። ገባውና እንዲህ አቅፎኝ ከሱ አለኝ ድምፅ ከሰማይ ሰማህ ነው ያልከኝ አለኝ። እያለቀሱ ነው፣ እንዴት እንደማዋራሽ አለ። አዎ teacher ብዬ እንዲህ አቅፌው በቃ አሁን ሂድ ሊለኝ አልፈለገም። Okay ይሄ ነገር አንተ ያልገባህ ነገር አለ አለኝ። አዎ አልገባኝም አልኩት ደግሞ። እና ጋሽ ታረቀኝ እባክህ ወደ ቤት ውሰደኝ ስለው እሺ ብሎ ልጆች ያስተማሩ ጓደኞች ነግሮ አብረን ጉዞ ጀመርን ወደ ቤታችን። ቤታችን ለእናቴ ሰጣትና ልጁ አንድ ነገር ላይ ገብቷልና ማታ እናወራለን አለ። ለካ እሱ ገብቶታል የእግዚአብሔር ነገር እንደሆነ፣ እኔ አልገባኝም። ያ ድምፅ ጠፋ። ቤት ገባ፣ አለከልካለሁ። እናቴ ያቀፈችኝ፣ እናቴ ጓደኛዬም እናቴም ነች። ልጄ ምን አገኘሁ ለታረቀ ስለው አይ አዎ ማማ እሱ አይገባትም አሁን ለእሱ ምንድን ነው የማይገባኝ ንገረኝ። አይ እንግዲህ ሌላ ዓለም ውስጥ ገብቷል። ምን ውስጥ ገባ አለችው። በኋላ እናወራለን ብላቸው እሺ ብሎ ፀጉሬን አሸሸችልኝ።
ቁጭ አልኩኝ። አምባሻና ሻይ ሰጠችኝ። ቁጭ ብዬ እስቲ አሁን አለከለከ የድምፅ አልተወኝም፣ ያንቀጠቅጠኛል። መንቀጥቀጥ ስልሽ ይሄ እንደዚህ እንደዚህ አለ፣ በቃ shock ያደርገኛል ውስጤ። ሶፋ ላይ እንዲህ ቁጭ ብዬ ተንደርድሬ እያለሁ አንድ ቀን ሙሉ ትምህርት አልሄድም ብዬ ቁጭ ብዬ ዋልኩ፣ እንደ በሽተኛ ቁጭ ብዬ። የመጀመሪያ ድምፅ ማለት ነው። ማታ መጣ ጋሽ ታረቀኝ። ስለዚህ ድምፅ ምንነት ይነግረኝ ጀመር። ሳሙኤል የሚባል ነበር መጽሐፍ ቅዱስ። መጽሐፍ ቅዱስ ምንድን ነው አልኩት። መጽሐፍ የእግዚአብሔር ቃል የሚነገርበት ነው። ማን የጻፈው አልኩት። መንፈስ አይገባኝም። አሁን አንተ ምንም አይገባም። አንተ እግዚአብሔር ዝም ብሎ የጠራ ሰው ነህ፣ ምስኪን ነህ፣ በቃ ተወው እና እሱ በኋላ ታድግበታለህ ብሎኝ በዚህ ድምፅ መስማት የጀመርኩት። ከዛ ቀን የተጀመረ ድምፅ አንድ part ነው፣ የመጀመሪያ part ነው። ሁለተኛ በኋላ እንዳትጠይቂ እንጂ።
አዎ፣ ሁለተኛው በማለዳ ወደ ትምህርት ቤት ሄደ ነበረ። በማለዳ በዛው ማግስት ማለት ነው። እና ወደ ትምህርት ቤት ስትሄድ አንድ አስተማሪ እያስተማረ ነው ክፍል ውስጥ እና blackboard ላይ እየጻፈ የነበረውን ጽሁፍ ወደ ደብተራቸው ተማሪዎች ይገለብጣሉ።
እኔም እገለብጣለሁ።
አዎ፣ አንተም እየገለበጥክ ነበረ እና ከተወሰነ ጊዜ በኋላ ግን blackboard ወደ screen ነት ተቀየረ። እና በዛ ወቅት ያየኸውን ነገር ምን ይታያል ብለህ የጠየከው ጓደኛ ነበረ። ብዙም ድምፁ ማይሰማ አብሮክ የሚቀመጥ ተማሪ እንደሆነ ይናገራል ክፍሉ ላይ። እና በዛ screen ላይ ያየከው ነገር ምን ነበረ?
ቅድም ያነገርኩሽ ያው ስለተደገመ ብዬ ነው። ህልሜ ላይ ነው ጌታን ያየሁት። የመጀመሪያ ያየሁት ጌታን እንደ ሰው፣ ነጭ ልብስ ለብሶ፣ ወገቡ ላይ እንደ ካቶሊክ አስሮ ገመድ ተገልጦ በሌሊት ላይ ተገልጦ ነው የመጣውና ያኔ ያየሁት ነገር ነበር። የደም ሲያጥበኝ ጌታ የሚለው ታሪክ አለና anyway ልንገርሽ ድጋሚ እንዳይሆን እንጂ እኔ አጭር ልብስ ለብሼ እርሻ መካከል እሮጣለሁ። ሰፊ እርሻ ነው። እርሻ ደግሞ አሁን ትራክተር የቆፈሩ ይመስል የተገነባ እነዚህ ግልጽ ያለ ነው። በዛ ነው የምሮጠው። አንድ እኔ አይቼው የማላውቀው፣ ከዚህ ቀደም የማላውቀው ያልተዋወቅኩ ሰው ከኋላዬ ከጎኔ ይሮጣል። እሱ እንደኔ አይሮጥም። እሱ smart ነው የሚሄደው። እሱ እንደ አውሮፕላን ነው የሚሄደው። እኔን ልቤ እስኪጠፋ ድረስ የምሮጠው ምን እንደሚያስሮጠኝ አላውቅም። እሱን ላለማየት ነው የምሮጠው። እኔ ግን ለምን ጥላቻ ምን እንደሆነ ችግር አላውቅም። እሮጣለሁ። ግን የሆነ ኪሎ ሜትር ከሄድን በኋላ ግን በቃ አሁንስ ይበቃል ያለ ይመስላል። እንደው ያንን የመሰለ ሰውነት ይዞ እንደ አንድ ትንሽ ብድግ ሲያደርገኝ ብድግ አልኩለት። ክብደት የሚባል ነገር እሱ ዘንድ የለም፣ አምላክ ስለሆነ። አስተኛኝ። እንግዲህ እርሻው ላይ አስተኛኝ። ልክ እኔ መሬት እና ጀርባዬ ሲገናኝ ይህን የሚያክል ማረሻ ወይ ደግሞ ብረት ልቤ ላይ ተተከለብኝ። ከዛ ሰዓት ጀምሮ ድንጋጤ እየጨመረ ሄደ። እሮጣለሁ በሀሳቤ፣ እባክህ ተወኝ፣ አንተ ማነህ እለዋለሁ። እሱ ደግሞ አይና so simple and gentle ዝም ብሎ ነው የሚሄደው። መጨረሻ ላይ እዛ አካባቢ አንድ በርሜል አለ፣ ውሃ የሞላ በርሜል። አንድ እጅ ደግሞ የምታክል ቆንጆ እጅ ደግሞ ትመጣና ጆክ በጆክ ነበር፣ ጆክ ታቀብለዋለች። ከጆኩ ቀድቶ ይመጣል። እኔ ጋር እስኪመጣ ድረስ ልክ እሳት ህፃን ልጅ እሳት አጠገብ አስቀምጠሽው እቃ ለማምጣት ስትሄጂ ልብሽ እንዴት ነው? ህፃን እሳት እንዳይነካው ወይ የመስጋት ነገርና በጣም ሰግተሽ እንደምታዩ ወደዛ ሲሄድ እኔ ዩዘር ሶስቴ ነው የሄደው፣ ሶስቴ ነው ያጠበኝ።
ይሰጋል በጣም።
ይሄዳል፣ ውሃ ቀድቶ ይመጣና ተንበርኮ ነው እግሬን ያጥበኛል። ከእግሬ በታች ከታች ጀምራ ወደዚህ እዚህ ድረስ ያጥበኛል። ውሃው ወደ ሰውነት ሲነካ ወደ ደም ይለወጣል። ያ ደም በዚህ መፍሰስ ሲገባ ወደ ሰውነቴ ነው የሚገባው።
ውሃው ደም ከሆነ በኋላ ወደ ውስጥ ነው የሚገባው አይፈስም።
ወደ ሰውነቴ እንጂ ወደ መሬት አይፈስም። አሁን እዚህ ጋር ውሃ ፈሰው በዚህ ነው የሚሄደው። እሱ ግን ወደ ሰውነት የሚገባው። ልክ ሶስተኛ ላይ ተመልሶ መጥቶ ሲያጥበኝ ፊት ለፊት አየኝ ቆሞ፣ አንተ የአዲስ ኪዳን ልጄ ነህ፣ በደም የገዛኸው የአዲስ ኪዳን ልጄ ነህ፣ ሁሌ ከአንተ ጋር እሆናለሁ፣ ምንም አትፍራ፣ በምነግርህ ቃል ተጽናናና ወደ ግራም ወደ ቀኝም አትበል፣ ከምን ከነገርኩህ ቃል። ይሄ ወደ ሶስት ጊዜ የመጣው መልእክት ደጋግሞ ያን አንድ ነገር ሌላ ቦታ ደግሞ እና በኋላ እናወራለን።
ደጋግሞ የተናገረው ቃል ነው።
እዛ ጋር ደግሞ ነገረኝ። ስመለስም ይሄ ነገረኝ። በኋላ የፍርሃት ድንጋጤ መሮጥ የሚባል ነገር ቀረ፣ ጸጥ አልኩ። ተሸነፍኩ ማለት ነው። መጨረሻ ላይ ያየሁት በርሜሏ ሄደች። ያቺ እጅ ይዛ የመጣችን ጆክ ይዛ ሄደች። ጌታም እያየሁት እጁን እንዲዘረጋና ልጄ ያለኝ እቺ ተናግሮኝ ሄደ፣ ተሰወረብኝ። ብድግ አልኩኝ። ብድግ ስል ፍርሃቴ፣ መንቀጥቀጤ፣ ድንጋጤ እንዳለ ሆኖ ብድግ አልኩና ስደቅ ቤቱ በጣም ብርሃን ሞልቷል። እንዲህ ብርድ ልብስ ብድግ አድርጌ ሳይ ብርሃን ሞልቷል። አሁንም አለ ብዬ ደግሞ ተሸፈንኩ እንደገና። ስሸፈን አሁንም ብርሃኑ ግን ማየት ይችላል። ብርድ ልብስ አይቶ አልፎ።
ብርሃኑን ብርድ ልብስ ሊሸፍነው አይችልም።
አይችልም። ከዛ ከድንጋጤ ጋር ነው ቀስ ብዬ ወረድኩና መኝታ ቤት የእናትና አባቴ መኝታ ቤት ጋር ሄጄ ቀስ አድርጌ ስከፍተው እነሱ በሰላም ተኝተዋል። ዘግቼ ቀስ አድርጌ ተመልሼ እኔ መኝታ ቤት ጋር ብቻ የምተኛው እዛ ጋር ሲል አሁን ብርሃን በርቷል። አሀ ለካ መብራት አላጠፋሁም ማታ ደክሞኝ ዝም ብዬ ስተኛ ተላፋ ወይ ብዬ አሰብኩና ላጠፋው ስል መብራት ለካ ጠፍቶ ነበር። አሁን ስለካ እንትኑ በራ።
በራ።
ሲበራች ብርሃን በአሁን በዚህ ብርሃንና አምፖል ብርሃን እንደው ተዋጠሽ እንዴ ብርሃኑ አይደል እንዴ በራ አልኩኝ። ለካ እሱ አይደለም ሳጠፋ አሁን ያ ብርሃን እንዳለው ቤቱ በጣም ቤቱ ሞላው።
ያ የእግዚአብሔር ብርሃን ነበረ።
ደግሞ ንባብ፣ ቃላት፣ ድምፅ ያለው ብርሃን ነው። ሰላም የሚሰጥ እረፍት የተሞላ ደስ የሚል ብርሃን ነው ሞላና አሁን መደንገጥ ያቀ ሰውነት እኔ በህይወቴ እስከዛሬ ድረስ ላብ አልቦኝ አያውቅም። ተራራ ብወጣ ስሮጥ ብውል ባድር ላብ ባገኝ አላውቀውም። ደረቅ ነኝ ልበል። ያን ጊዜ ውሃ ሳጠብ ሰውነቴ
ያኔ ጨርሰ ይሆናል።
ሙሉ ሰውነቴ ላብ በላብ አሰጠበኝ። አይቼው ማለት ስለሆነ ምንድን ነው ይሄ እያልኩ እንደዚህ ያለው ተነሳሁ። ጠዋት ሆነ። ለማመዘር አለ ይሄ ሚስጥር አልነገርኳትም ለእናቴ። ግን የሆነ ነገር የተረዳች አለ። አንተ ልጅ ምን ሆነህ ዛሬ ፊትህ አለች። ነጭ ሆኛለሁ ፊቴ ድንጋጤ ነው። አይ አልተኛሁም አልኳት። ምን ሆነህ ያልተኛኸው? ንጋት መጣሽ የኔ ነገር ስለማያስችላት በር ላይ መጣሽና እስቲ ይኸኝ አለች። እንዴ ብዬ ልያት ይሄ ነው የምልህ አለች። ሳያት የሆነ ነገር ሆነሃል አለች። ሄድኩኝ ትምህርት ቤት። The whole day ሀሳቤ፣ አእምሮዬ፣ እይታዬ፣ ድምፄ እዛ ድምፅ ላይ ነው።
ባየከው ድምፅ ውስጥ።
ትምህርት ቤት ገብተናል። አስቴር ኃይሌ እዚህ አለች። የትምህርት ጓደኞች ናቸው። እኔ እዚህ መሀል ላይ ባረጋዊ እዚህ አለ። እዚህ ደግሞ አንድ ሞኒተራችን ጸጋዬ የሚባል አለ። Class ኡ ሙሉ ነው። 42 ተማሪዎች ነው ያለን። 43፣ 42 በአንድ class ሰፊ ነው ትምህርት ቤቱ። ቁጭ ብለን ደብተራችን አውጥተን ተርፋ ይባላል ሰውየው። እየጻፍን እያለን ቀና ብዬ እኔ ሳይ የማየው ቾኩን ሳይሆን blackboard ሳይሆን blackboard ላይ የተለጠፈው ፊልም ነው፣ screen ነው የማየው። ያ በህልም ያየሁትን ፊልም እዚህ ጋር አየዋለሁ። ደንግጬ ሳየው ራሴ የራሴ ሰውነት እንዳለ ነው የማየው። ስሮጥ፣ ሲያስተኛኝ፣ ሲያጥበኝ እዛ ስማለሁ።
የሆነውን በድጋሚ አየኸው።
በድጋሚ አየሁትና ያ ደግሞ ከሁሉም እንትን strike ያደረገኝ አንተ የኔ ልጅ ነህ የሚለው ቃል በቃ ውስጤ ዱብ ብሎ የመታ ይመስላል። በደሜ የገዛው የአዲስ ኪዳን ልጄ ነህ።
አሜን።
እኔ ከምነግርህ ቃል ወደ ግራም ወደ ቀኝም አትበል፣ ልጅነትህን አትይ፣ አንተ ትልቅ ነህ ብሎ
አሜን።
ይህ ቃል ያሰላሰልኩ እያሰላሰልኩ ቢቸግረኝ ባለጋብራ ከዚህ ጎኔ የተቀመጠውን ቢረዳኝ ብዬ ነው። Blackboard ላይ ምን ይታያል ስለው ልጁ በተፈጥሮ ቀስ ብሎ መናገር አይችልም። መጫወት ነው ዝም ብሎ የሚያጫው። አሁን ማራናታ ብሎ ለመናገር ማራናታ ልጁ ይልሽ እንዲህ አጠገቤ ነሽ ብሎ ቀስ አይልም። ተፈጥሮ ነው። ምን ይታያል? ምን ቾክ ነው ቾክ ተርፋ ሚጡት ቾክ ሲጮህ አስተማሪው እንደው ምንድን ነው ዞር ሲል ምን ሆናችኋል ሲል ይሄ ልጅ አበደ መሰለኝ blackboard ላይ ምን ይታያል ይላል። ቾክ ነው ቾክ። አሁን ደንግጬ አንተ ቀስ በል ይላል።
አንተ ጋ ያለው መገለጥ እሱ ጋ ያለ መስሎ ነው።
አላየውምና በኋላ ቀስ በል ስለው ምን ቀስ እላለሁ የማይሆን ነገር ጥያቄ ሲል አስተማሪ በቃ በቃ ቀስ በል ቀስ በል አለ። ከዛ በኋላ ምን እንደተማርን አላውቀውም። አእምሮ የተወሰነ እረፍት ላይ ወጥተን አንተ ቀስ በል አትናገርም? እኔ እኮ የማውቀው ፊልም ነው እኮ የማየው እንደ ፊልም ስለው ምን ፊልም አለኝ። አብደሃል እኮ አንተ ሰባት ሁለት ሰዓት የምታጥባለህ እንትን ጸበል ጋር ሄደህ 2 ሰዓት የምታጥባለህ ፈረደብኝ። ያ ቀን በእንባ በልብ ድንጋጤ አልፎ አልፎ እና normally ተጫዋች ነኝ እኔ። ያን ቀን ዝም አልኩና ጓደኞቼ ምንድን ነው ዛሬ ዝም የሚያሰኘው? ያለብኝ ሸክም አላወኩም። እንደ ክብደት ነው የሚከብደኝ፣ እንደ ተሸከመ ሰው ነው የሚከብደኝ። ሄድኩኝ። በኋላ አንድ ቀን ሌላ ህልም አየሁኝ። ያ ህልም ምን ነበር? በጣም ከአቅሜ በላይ የሆነ ትልቅ ትልቅ እንደ ሻንጣዎች አይነት እንደ ጆንያ ይሆን አላውቅም፣ ወልዋሎ በሚባል ቦታ ነው እዛ እየሄድኩኝ በህልሜ የማየው። ያ ቅድም ያየሁት በደሙ ያጠበኝ ሰውዬ ጌታ ይመጣና ከሩቅ ይጠራኛል፣ ና ይለኛል።
በእምነት ነው የሚሄደው። ዝም ብዬ ምን ያርገኝ ያድርገኝ ዝም ብዬ ነው የፈለገው ያርገኝ ስሄድ ይመጣና ይሄንን የተሸከምኩትን እኔ እያንዳንዷ ጭኜ ነው የተሸከምኩት ልበል። እሱ ግን ነካ ሲያደርግ ሁሉ ወደቀ እና አዲስ ሰው ሆንኩኝ፣ ተቀየርኩኝ። ከዛ ጀምሮ አንተ የኔ ልጅ ነህ ብዬ ሄላ አለኝ። ይህ ሸክም ለአንተ አይገባም አለኝ።
አሜን።
አትሸከም ወደ ዘላለም እና ከዚህ በኋላ እኔ በምነግርህ ጋር ትሄዳለህ። በምድር ላይ ዘመን እንደዚህና እንደዚህ እንደዚህ ይሆናል። በዚህ ቤት ታርፋለህ። ሰዎች አይቀበሉህም አለኝ። ተዋቸው አለኝ። እኔ የምልህ ብቻ ስማ አለኝ። እሺ ተናግሮኝ አራግፎ ሄደ። በደስታ ለካስ ያ ሸክም ነበር የያዘኝ እንዳልራመድ የከለከለኝ። ሄድኩኝ። ይዛል ከህልሜ ነቃና ምንም ባይገባኝም ዋ እንኳን ሸክሜ ተራገፈ ብዬ በቃ ሄድኩኝ።
አሜን።
ይህን ይመስላል ያኔ የቤታችን ጣራ የፈነዳውም ብርሃኑ የመጣውም።
አሜን። ክብር ለጌታ ይሁን።
አሜን
እንግዲህ ከመጀመሪያው ጣራው ተነድሎ ካየህበት ወደ ሰማይ ሄደህ ከጎበኘበት ጊዜ ጀምሮ በተደጋጋሚ በተለያየ መንገድ እግዚአብሔር በልጅነት ወራት ለራሱ ፕሮግራም እንደመረጠ የምናይበት እውነት ነው። እግዚአብሔር በእድሜ ሳይሆን በኪዳን የሚጠራ አምላክ እንደሆነ ልጅነትን አልፎ የሰራበትን ዘመን አይተናል።
አሜን። አሜን።
ክብር ለጌታ ይሁን። እንግዲህ በ1964 ለአንተ ለየት ያለ ዘመን እንደነበረ መጽሐፍ ውስጥ ገልጸሃል እና ያ ዘመን ምን ነበረ? በተለይ ወደ አዲስ መንፈሳዊ ልምምዶች እየገባህበት የነበሩ ጊዜዎች ናቸው። እግዚአብሔር በተለየ መንገድ አዳዲስ ልምምዶችን እያለማመደ የነበረ ጊዜ ነውና በተለይ በመጽሐፍ ውስጥ 1964 ለኔ የተለየ ጊዜ ነው ብለሃል እና ያ ዘመን ምን ነበረ?
ያ ዘመን አሁንም የእግዚአብሔር ጸጋ ከኔ ጋር አለ፣ መንፈሱ አለ።
አሜን።
የምመኘው ግን ያ ዘመን በሆነ ዛሬ ነው። ዛሬ እዚህ ጋር ሆኜ 64 የነበረው መንፈስ
1964 አሁን በሆነ አዎ
የጌታ መንፈስ ወደ እኔ መጣና በከተማ ላይ ሞገስ ሰጠኝ። አዲራ ከተማ አንድ 64 የታሰርንበት ነው። መከራዎች ያየሁባቸው ዘመኖች ናቸው። ሌላ ደግሞ ጌታ ፊት ለፊት ማየት የጀመርኩበት ጊዜ አሁን በራእይ አይደለም የምነግርሽ ከዚህ በኋላ አሁን እዚህ ጋር መላእክት ተሻ ብዬሽ ልትገረሚ ትችያለሽ።
አዎ
አሁን እዚህ ጋር ሁለት ናቸው፣ ሁለት ቁጭ ብለዋል።
አዎ
የትም ቦታ ከእኔ ተለይተው አያውቁም።
አዎ ቅድም አያይዤ ልጠይቅም የነበረ አንድ ጥያቄ ነበር። በተለይም በመጽሐፍ ውስጥ በተደጋጋሚ የገለጽካቸው ስለ መላእክት ሶስት አይነት መላእክቶች እንዳሉ ተናግረሃል። እነዛ መላእክቶች የሚሰሩበትንም መንገድ በግልጹ ተናግረሃል እና በተለይ ክሩቤል፣ ሱራፌል እና መላእክት የሚባሉ አሉና ክሩቤል እና ሱራፌል ስድስት ክንፍ ያላቸው ናቸው። ሌሎቹ መላእክቶች ደግሞ ሁለት ሁለት ክንፍ ያላቸው ናቸው። ነገር ግን ለየት ያሉ ሁለት መላእክቶች ለረጅም ጊዜ ከአንተ ጋር አሉ still ነው እስካሁን ድረስ አብረው ከሚንቀሳቀሱና ስለነዚህም ሁለት መላእክቶች እንግዲህ መላእክት በዚህ ዘመን ከቅዱሳን ጋር አብረው እንዳሉ እውነተኛ ማሳያ ሕያው ምስክርም ነህና የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ እንደሚሰፍሩ መጽሐፍ ቅዱሳችን ይነግረናል።
እስካሁን ድረስ ቃሉ
ስለዚህ እስቲ እሱንም አያይዘህ ንገረን። በተለይ የአንዱን ስም በተደጋጋሚ ስሙንም ስለምታውቀው ስትነግረን ሰምቻለሁ፣ እኔም በግሌ ሰምቻለሁ እና የዛን ወቅት የነበረውን መንፈስና እስቲ የመላእክቱንም አገልግሎት አብረውክ ያሉት መላእክቶችን ብትነግረን።
ይሄኛው አሁን እዚህ ያለው
እሺ፣
ብራውን ልብስ ለብሷል። ይህ ብራውን ልብስ ዛሬ ሁለተኛ ጊዜ ሳይሆን ነው ብዙ ነጭ ልብስ ነው የሚለብሰው እና መላእክቶች አንድ አይነት መልክ ያላቸው ቁመታቸው እንደ 26 ዓመት የአሜሪካ ቁመት ረዘም ያሉ ናቸው።
እሺ።
አይናቸው አሁን የዚህኛው አይን በጣም የሚገርምሽ ነገር እንደ ሰው አይደለም። የመላእክት አይን እንደ ሰው አይደለም። ከሰው አይን ትንሽ ተለቅ ይላል፣ ሰፋ ይላል።
ከፋይ
በጣም ነጭ ነው። ይሄ ነጭ አይናቸው ነጭ ነው። በጣም አይተሽ የማትጠግቢያቸው ናቸው። መላእክት በባህሪያቸው ትኩር ብሎ የማየት ባህሪ አላቸው። አሁን ይህ ያልገባው ሰው ወይም ሊረዳ የፈለገ ሰው አይነት ትኩር ብሎ እንደሚያይሽ እንደሱ አይነት ናቸው።
አዎ
አሁን ይሄኛው ሽፋሽፍታቸው ሙሉ ነው፣ እንደዚህ ሙሉ ነው። መላእክት ጢም የላቸው፣ የአፍንጫም ጢም የላቸው። ምንድን ነው የሚባለው በአማርኛ? እና ጎንጭም የላቸውም፣ የጉንጭ ጢም የላቸውም።
አዎ አዎ።
መላእክቶች ብዙ ጊዜ ረጋ ያሉ ናቸው። ድንገት ይመጣሉ፣ ድንገት ይሄዱብሻል።
በዚህ ጊዜ መጡ፣ በዚህ ጊዜ ሄዱ ማለት አይቻልም።
አትችይም። አንዳንዴ አሁን እንደው ዛሬ በመጣ ስትይው አንዴ እሱ መጥቶ ታይዋለሽ። አንደኛ ደግሞ ስለጠራሽ አይመጣም፣ የራሱ ሰዓት አለው። እዚህ ላይ ግን መንገድ የምንፈልገው ሰው ሁሉ መላእክት አለው። አንቺ ጋር መልአክ አለ። አንቺ ታየው እንደሆነ አላውቅም፣ እንደ ነብይ ታየው የሚመደበው እዚሁ ጋር እዚህ ካሜራ
እግዚአብሔር የሚመደው አዎ። በአገልግሎቴ ውስጥ ብዙ ጊዜ አያለው።
ታያለና ሰው ሁሉ አንድ መልአክ አለው።
ቀን ላይ የሚጠበቁ መላእክቶች ማታ ደግሞ ይቀየራሉ። ይሄ በምድር ላይ ሌሊት ዘበኛ ጥበቃ ምናምን የሚባለው ነገር ከእነሱ የተማረ ይመስለኛል። ቀን የሚጠብቁ መላእክቶች የራሳቸው ናቸው። ሌሊት ደግሞ አስረክቧቸው የሚሄዱ ሌላ መላእክቶች አሉ። የሰው ሁሉ መላእክት አሁን እዚህ ቤት ውስጥ በእያንዳንዳችን ስድስት መላእክቶች አሉ። ይሄ እንዳለ ሆኖ ማለት ነው።
ሁለቱ እንዳለ ሆኖ።
እንዳለ ሆኖ ሰው ሁሉ አለው። አንዳንዴ የሚያስደነግጥሽ ሰማያት ላይ ጦርነት ታያለሽ። ጦርነት ማለት ጦርነት የሰይፍ ጦርነት በክላሽ ምናምን የለም መልአክ ላይ።
በሰይፍ።
ሰይፍ ይዞ ግን ሲሞላሸቁ ታያለሽ። የሚሰማ ድምፅ አለው። አንድ ጊዜ ጌታ እንዲህ አልኩት፣ ያኔ ዘመን 64 ላይ ነው፣ እንዴት እለየዋለሁ ክፉውን ስለው አንድ መልካቸው ሰይጣንና መላእክት አንድ ናቸው።
ተመሳሳይ ነው።
አንድ ነው። ይሄ ሰው አንዳንዴ እኛ ያደግንበት አለ ልጅነት ጥርሱ ትልቅ፣ ጥቁር የሚያስፈራ ቀንድ ጅራት ያለ እንደሱ መልአክ ማለት መልአክ ነው።
ጥቁር
በቃ ሰው እነዚህ መላእክቶች
ከክብር መጉደላቸውና ከክብሩ ጋር መሰንበታቸው ነው የሚለያቸው።
የነዚህ መላእክቶች ጉዳይ ክብሩ ስላለ ነው። የእሱ ግን ክብሩ ስለወጣ እሳት ስለወጣ ክፉ መንፈስ ተባለ። ክፉ መልአክ መንፈስ እርኩስ ተባለ ወይ እርኩስ መንፈስ ተባለ። ያ ቅዱስ መልአክ ማለት ቅድስናቸው ስላለ ነው። ቅድስና በብዙ ነው የምተረጎመው፣ በአንድ አይደለም። ሰው ቅድስና ማለት እንዲህ በኃጢአት ብቻ ይመስለዋል፣ አይደለም። ቅድስና ለእግዚአብሔር ያላቸው ተገዥነት፣ ለእግዚአብሔር ያላቸው አምልኮ፣ ለእግዚአብሔር ያላቸው ማንነት የተሰጡ ናቸው። እነሱ በምድር ላይ እነሱ ጌታ እንደሚያመልኩት ማንም በምድር ላይ ሰው እንደሱ ማምለክ አይችልም። አንደኛ ነገር ወደ ግራ ቀኝ አያዩም። ለራሳቸው ለግል አንድ መልአክ ለራሱ ነው ጌታ የሚያመልከው። ይሄ ነው። ኪሩቤል የምንላቸው በእግዚአብሔር ዙፋን ላይ የተቀመጡ ጌታ ብቻ የሚጠብቁ የእሱ ትእዛዝ የሚጠብቁ ናቸው። እነዚህ መላእክቶች የተለየ ነገር ከሌለ በስተቀር ከእግዚአብሔር ትእዛዝ ካልመጣ በስተቀር አይመጡም። ከዛ ክልል ለምሳሌ ኢትዮጵያ የሚያክል ስፋት ቢኖራቸው እዛ ይቀመጡ፣ ወደ ሱዳን ወደ ኬንያ አይሄዱም። ሱራፌል ተላላኪዎች ናቸው። ጥበቃ፣ ሰላም በምድር ላይ በአገር ይመጣሉ። እነዚህ መላእክት ሶስተኞች ግን እንደ ሶሪ ስለማለት ግን አልወደውም። ተራ መላእክት አይደሉም፣ ተራ አይደሉም። ግን ልበል ለሰው አእምሮ ለሚሰሙ ሰዎች ሁለት ሶስተኛ በቃ የዝቅ ያሉ ናቸው። እነዚህ መላእክቶች ሁለት አይነት መላእክቶች ናቸው። በእነሱ በሶስተኞቹ አንድ ክንፍ ያለ ባለ ሁለት ናቸው። እነዚህ ስድስት ክንፍ ያላቸው።
ኪሩቤልና ሱራፌል ያላቸው።
ስድስት ክንፍ ነው አዎ። ባይዞ ክንፍ ስንል የክንፍ የዶሮ የእርግብ አይደለም። በጣም ይለያል።
ሊገለጥ የማይችል ነው።
የማትችል ነው። ሌላው አሁን ይሄኛው ክንፉ አለ። ክንፉ ከዚህ ጋር ተለቅ ብሎ ወደ ታች ይወርዳል። ክንፎች ልክ እንደ እርግብ ወፍ እንደ ወፍ እንደ እርግቦች ሆኖ
የእርግብ አይነት ሆኖ መጠኑ ተለቅ ያለ
ተለቅ ይላል። ስጋነቱ እስከ ተወሰነ ድረስ ነው። ከዛ ላባው ነው የሚገባው አይነት መላእክቶች እንዲህ ክንፋቸው ሲዘረጉ ከዚህ ጋር የሚወድቅ ነገር እንደ ብይ እኛ ልጆች ስንጫወት የምናየው ዱብ ዱብ የሚል ነገር በጣም golden የሆነ በጣም ውብ የሆነ አምላካዊ ለሉል ወይ ደግሞ ምንድን ነው በጣም በጣም የሚያምር ነገር ይወድቃል። ያ የሚወድቅ ነገር ሲወድቅ ምድር ሁሉ በሽታ ይሞላል። ደስ በሚል ሽታ።
ጠረኑን የሚቀየር ነው።
አሁን ምን ይሰማሻል? ሽታ ይሸትሻል? መንፈሳዊ ሽታ።
አዎ በደንብ አለ።
እኔ ያኛው ሽታ ምድር ላይ አታገኘው። አሁን ያለው ሽታ አሁን እኔ ራሴ ማሽታው የእነሱ እጅ ሲወድቅ የሚሸተው ሽታ ነው ያለው። ይህ በምድር ላይ ያለው ሽታ የፈረንሳይ ጃፓን እሱ አይደለም። የተለየ ሽቶ ነው ያለው። ያ ሽቶ ባለበት ሰዓት ሰው ፍሊት ምናምን ቢነፋ የማትረኪበት፣ ሽቶ ሲቀባሽ የማትረኪበት፣ እንዲህ ነው ብለሽ የማትገልጪው ልዩ ውበት አሁን አለ። የነሱ ክንፍ ሲዘረጋ ሲሄዱ እንደዚህ ሽቶ እየተነፈሱ ደግሞ እየረጩ ነው የሚሄዱት። አንድ ጊዜ አሮን ታስታውሻለሽ? መጽሐፍ ቅዱስ ውስጥ እሱ ሲያልፍ
ያለፈበት መንገድ ሁሉ ጠረኑ ይቀየራል።
ይሄ ደግሞ እንደዛ ከዛ ይበልጣል። እነሱ ሲያልፉ እነሱ ሲኖሩ አሁን እዚህ ቤት ባለፈው አንድ ተወሰነ ሰው መጥቶ ነበርና አንዷ ምን አለች፣ ትልቅ እናት ነችና የውጭ ስራ የምትሰራው ይህ ሽቶ ከየት አመጣኸው አለች። ሽቶ መስሏታል። እነሱ ሲመጡ የሚሸት ሽቶ አለ። አይ ሽቶ አለም ብዬ ላስላም እንደማይገባ ስላሰበ አይ ቆንጆ ሽቶ ነው አለች። ትወጂዋለሽ አለት ውይ በጣም ቆንጆ አንዴ እዚህ ጋር አርግልኝ እንዴት አድርገሽ የምታደርጊላት? በኋላ መጫወታችን በጸሎታችን ላይ ስነግራት ደነገጠች። እንዲህ አይነት ሽቶ አሽትቼ አላውቅም አለች። እንኳን አንቺ ሌላ ሰው ማይሸተው እያልኩ በልቤ እና ይሄን ሽቶ የሚባል ነገር ስሙ ነው ሽቶ እንጂ መዓዛ ነው የሚጣፍጥ።
ያው አማርኛችን ሊገልጸው በሚችለው ልክ የምናወራው
አማን ድሃ ነው። እዛ ሰማይ እኮ ቋንቋ የለም። አማርኛ፣ ትግርኛ፣ ኦሮምኛ፣ ፈረንሳይኛ፣ ጀርመንኛ የለም። አንድ ህዝብ፣ አንድ ቋንቋ፣ አንድ አባት፣ አንድ መንግስት ነው ያለው። እዛ ጋር አሁን ስትሄጂ አንቺ ለምሳሌ መላእክቶች በኋላ እንመጣበታለን ሲዘምሩ ዛሬ ወደ ጌታ ተነስ ተነጥቀህ ስትሄጂ አራት chorus ያለው፣ አራት ስንኝ ያለው መዝሙር ቢዘመር ልክ ሁለተኛ አንቺ ብትደርሺ ከሁለተኛ ትቀጥያለሽ እንጂ ወይ አንተ ተለማመድ choir ላይ እንደሚያደርጉን ስንጀምር መጀመሪያ ተለማመድ መዝሙሮች አዋህዳት ተብለሽ ምትቀመጪ አለ። እዛ ስትሄጂ ልክ ነው የምትገቢው። ይህ ስጋሽ ይለወጥና ትገቢያለሽ ትገቢያለሽ። ይሄ ነፍስሽ ከእነሱ ጋር የተዋሃደ ነው። አንዳንድ የእግዚአብሔር ሰዎች ያሳዝኑኛልና በተለይ ሰሞኑን እዚህ ቤት እዚህ ቢሮ ላይ ብዙ የመጡ ሰዎች ነበሩና እዛ ሲሄድ እናቴን አገኛታለሁ፣ አባቴን አገኛለሁ። ወደ ሰማይ ሲሄዱ ማንም ሰው ወንድሙን አያገኝም። የእውነት ነው። እኔ አንቺን እዚህ እንደማከብርሽ እዚህ እንደ እግዚአብሔር ሴት እንደሆንሽ አይቼ ማራናታ እዛ አገኛታለሁ አይባልም። እዛ አንቺ ነፍስሽን ነው የማገኘው። የስጋሽማ እዚህ ነው የሚቀረው። በቃ ወደ ሰማይ መሄድ ነፍስ ነው። በነፍስ አንድነት እንገናኛለን እንጂ በእናትነት ማንነት አንገናኝም። የሆኑ ሰዎች ሲናገሩ ሰምቻለሁ። እንደዚህ አንድ አሜሪካዊ ባለፈው interview ሲያደርግ ሰምቼዋለሁና ይህን ቃል የተናገረው ከእኔ ጋር እሱ ብቻ ነው የተስማማኝ። አክስቴ አየኋት አይደለም፣ እዛ እኮ አገር የሚባል የለም፣ የሰማይ ሀገር ነው።
እውነት
ሰማያዊ ኑሮ፣ ሰማያዊ ሕይወት የምታየውና አባቴ እናቴ አማኝ ነበረች አገኛት አይባልም። ነፍሷና ነፍሳችን የሚገናኘው ስጋ ነገር እዚህ ነው የሚቀረው። አንተዋወቅም። በሰማይ እንገናኝ ማለቱ ነፍሳችን ነው። ያቺ ነፍስ ግን ከነፍሳችን ትታወቅ። አሁን አንቺ ስትይ ወይ እንዴት ነህ ነው ትናንት መጣሽ የሚል ሰው የለም። ወዲያ የምትገቢው እነዛ ደግሞ ማን የመጣችው የት ነበር ኢትዮጵያዊ ነች አፍሪካዊ አይልሽም፣ ያውቁሻል።
አዎ።
አሁን እዛ ባህላት እንዳትጠይቂ እንጂ ሰማይ ሲሄድ መላእክቶቹን ወንድሞች እህቶች የሉም፣ አይዞህ ወንድሞች ናቸው። እነሱ ወደ ወንድነት ትቀይራለች። እዛ ማንም ሰው እንኳን ደህና መጣሽ የሚል ሰው የለም። አምልኮ ይቀጥላል፣ አንቺ ትቀጥያለሽ። በቃ አሁን ስለ አንቺ የለም ሴት የለም ደግሞ እንግዳ የለም።
ጾታ የለም በዛ፣ ወንድ የለም ሴት የለም
በአባቴ ነው የገባሽ። አሁን እዚህ ጋር ቆይተሽ ወደ መታጠቢያ ክፍል ብትሄጂ ከእኛ ጋር ቆይተሽ ስትመለሺ ማነሽ እስቲ check አድርጓ ምንም እንላ እንልም እና አብረሽን ነበር እናውቅሻለን።
አይባልም።
ነፍስ ከዛ ጋር ስትዋሃድ ትገናኛለች። በቃ አብራ ትቀጥላለች፣ ይታወቃል እንጂ እንደ አዲስ የሚሆን ነገር የለም።
ይተዋወቃሉ። አዎ ይሄ አንደኛው መልአክ በተለይ ከአንተ ጋር አብሮ ለረጅም ጊዜ የቆየው ስም አለው። እስቲ ስለሱ ስም ንገረን፣ ስሙን ስለምታውቀው።
እዛ ካገኘኋቸው መላእክቶች በተለየ እሱ ነው ምድር ያን ሰማያዊ ምድር ያስጎበኘ፣ ሰማያዊ ዓለም ያስጎበኘና መጀመሪያ ቀን መጥቶ ጌታ አዞት ወደ እኔ ሲመጣ ሁሉ አስጎበኘው ብሎታል። መጀመሪያ ከቤቱ ከዋሻ ስወጣ ሁሉ አሳየው፣ ያኛውንም ጭምር ብሎታል። እሱ መጥቶ ሊወስደኝ ሲል ስሜ ክሪኦናይ ይባላል።
ክሪኦና
ክሪኦናይ እና ክሪኦናይ የሚባል እስከ ዛሬ ድረስ አለ። ያው ተለይቶኝ አያውቅም።
ሁሌም አለ።
ይኸው አሁን እዚህ ጋር
አሁን ቡኒ ልብስ ለብሷል ያልከን።
ቁጭ ማለት ቆሟል። ወንበር አያስፈልጋቸውም። አየር ላይ ነው የሚቆሙት። እነሱ ወንበር ይኖራቸው አላውቅም። እዚህ አየር ላይ ግን ይቆማሉ፣ አይደክሙም። ማየት አሁን እኔና አንቺ ስናወራ እነ ክሪኦናይ የአንቺ መላእክቶች እነሱ መላእክቶች እንደ አዲስ ነው የሚሰሙት። እንዲህ ትኩር ብሎ የማየት ባህሪ አላቸው። ስለ እግዚአብሔር ሲወራ ትኩር ብሎ የሚያየት ኃጢአትን ሌላ ስናወራ ነው ከኛ ገለል የሚሉት።
ስለ እግዚአብሔር መንግስት ሲወራ ደስ ብሏቸው ይሰማሉ።
ሲወራ በቃ እንደ አዲስ እንደዚህ እነሱ የማያውቀው ታሪክ እኮ የለም።
አዎ
እኛ በእኛ ሲነገር ይደነቃሉ፣ ስለኛ ይደነቃሉ። እኛ ደግሞ እንደነሱ እንደሆነ እንመኛለን።
አዎ፣
እኛ ከምንመኘው ግን እነሱ ስለኛ የሚደነቁት ይመጣል። ለምን? ክርስቶስ የሞተው ለእኛ ነው።
አሜን። እውነት ነው።